ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች። በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክና በማህበረ ቅዱሳን መካከል ተከስቶ የነበረውን የአስተዳደር ልዩነት ለመፍታት ጥረት ሲያደርጉ የነበሩት የሽምግልና ኮሚቴ አባላት ጳጉሜን 1 ቀን 2010 ዓ.ም በቅዱስ ሲኖዶስ ጽሕፈት ቤት የሰጡትን መግለጫ ይዘን ቀርበናል።
ቅዱስ አባታችን፣ ብፁዓን ሊቃነ ጳጳሳት፣ የማህበረ ቅዱሳን አባላት፣ እንኳን ለዚህ ለተቀደሰው ቀን በሰላም አደረሰን። ቅዱስነቶ ያው በኮሚቴው ፈቃድ አማካኝነት እንዳነብ ታዝዤ ነውና ጽሁፉን አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ። ኤፌሶን 4:3። ሀገራችን ኢትዮጵያ ባላት የረጅም ዓመት ታሪኳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚና እጅግ ከፍተኛ መሆኑ ታሪክ የሚዘክረው እውነታ ነው። ይህንኑ ትውልድ እየቀረጸ አገልግሎት ይበልጥ ለማጠናከር ማህበረ ቅዱሳን በቤተክርስቲያን አስተዳደር ውስጥ የሰንበት ትምህርት ቤት ማደራጃ መምሪያ ስር ሆኖ ላለፉት 26 ዓመታት አገልግሎት ሲሰጥ የቆየ መንፈሳዊ የአገልግሎት ማህበር መሆኑ ይታወቃል። ሆኖም ከቅርብ ጊዜ ወዲህ በማንኛውም ተቋም ውስጥ እንደሚያጋጥመው ሁሉ በተለያዩ ምክንያቶች ከቅዱስ ፓትርያርኩ ልዩ ጽሕፈት ቤት ጋር አለመናበብና አለመግባባት ተፈጥሮ ቆይቷል። ይሁንና ይህ ችግር የቤተ ክርስቲያኒቷን አገልግሎት እየጎዳ ከመምጣቱን ባሻገር አንድ የሆኑትን የቤተ ክርስቲያኒቷን አካላት የሚለያይ በመሆኑ መፈታት ያለበት ጉዳይ ነው። በተለይም አሁን በሀገራችን እየተፈጠረ ካለው የፍቅርና የአንድነት እንቅስቃሴ አኳያ ቤተ ክርስቲያናችን የሰላምና የጸጥታ የፍቅር ወደብ ናትና በውስጧ ያለውን ችግር በመቅረፍ የሰላም መሪነቷን ማሳየት ይገባታል። በዚሁ መሰረት በቤተ ክርስቲያኒቱ የአንድነት የእርቅ ስራ የተሳተፉ የሀገር ሽማግሌዎች ባደረጉት ጥረትና ከቅዱስ አባታችን በተገኘው ፍቃድ በተደረገው ውይይት የነበሩት ችግሮች ተፈተዋል። በመቀጠልም ቅዱስ አባታችን በሰጡት መመሪያ መሰረት ከሽማግሌ ወገኖች ቅዱስነታቸው የሚወክሉት አባቶች ቤተ ክህነቱንም ወክለው ጭምር ከማህበሩ የውጭ ኦዲተር ባለበት በማህበረ ቅዱሳን እየሰራ ያለው የአገልግሎት ሁኔታ፣ የገንዘብ እንቅስቃሴ፣ ማንኛውንም ጉዳይ ኦዲት ተደርጎ ለቅዱስነታቸው በ3 ወር ባልበለጠ ጊዜ ውስጥ እንዲቀርብ ቅዱስ አባታችን በሰጡት መመሪያ መሰረት ይህ የሽማግሌ ኮሚቴ ወስኗል። ማህበሩም ቅዱስ ጳውሎስ መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል፣ ነገር ግን ለበጎ ነገር ጥበበኞች፣ ለክፉ የዋሆች እንድትሆኑ እወዳለሁ ሮሜ 16:16 ሲል በገለጸው ቃል መሰረት ከቤተ ክርስቲያኒቷ ርዕስ ከብፁዕ ወቅዱስ አባታችን ቡራኬና መመሪያ እየተቀበለ እንደ እስከ ዛሬው ድረስ በቅድስት ቤተ ክርስቲያን ጥላ ስር ሆኖ በሕጉና በደንቡ መሰረት እስካሁን ሲሰጠው ከነበረው አገልግሎት በላቀ ደረጃ ከሁሉም የቤተ ክርስቲያን አካላት ጋር በአንድነት ቤተ ክርስቲያኗን ለማገልገል ቃል በመግባት ከቅዱስነታቸው ቡራኬ ተቀብለዋል። ቅዱስ አባታችን የመንፈስ ልጆቹ የሆኑት የማህበረ ቅዱሳን አባላት በየጊዜው እያገኙ ቡራኬና መመሪያ በመስጠት ክፍተቶች ቢኖሩ እንኳ ከሶስተኛ ወገን ሳይሆን በቀጥታ ልጆቻቸውን እየጠሩ ምክርና መመሪያ እንዲሰጡ ፈቃደኝነታቸውን ስለገለጹልን ይህ የሽማግሌ አባላት ከልብ ያመሰግናል። ረድኤተ እግዚአብሔር አይለየን። የሽምግልና ኮሚቴ አባላት ጳጉሜ 1 2010 ዓ.ም። እናመሰግናለን።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በበኩላቸው በቀጣይ የማህበሩን አገልግሎት በማስመልከት በሚኖሩ ቀሪ ጉዳዮች ላይ ተጨማሪ ውይይት እንደሚካሄድ አስታውቀዋል።
የተከበራችሁ የሰላም ኮሚቴ፣ እንደገናም ደግሞ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የማህበረ ቅዱሳን አባላት እና ሌሎችም ተሳታፊዎች፣ ኮሚቴው እናስተካክላለን ስላለ ነው እንጂ እርቅ ያደረግነው ጉዳዩ አለቀ ማለት አይደለም። የቤተ ክርስቲያኒቱን ክብር መብት ለመጠበቅና ለማስከበር ነው እንጂ በግሌ ምን አደረጉ ልጆች እኮ ናቸው። ምን አደረጉ ልጆች?
ብዙ ትኩረት የተሰጠበት እንደምታውቁት የዚህ የኦዲት ስራዎች አብረው በጋራ እንድትሰሩ ያለውን ስምምነት ከኮሚቴ ተሰብስበን በ3 ወር ጊዜ ውስጥ፣ በድጋሚ እናገራለሁ፣ በ3 ወር ጊዜ ውስጥ አጣርተን ለሲኖዶሱ መጀመሪያ ለእሳቸው እናቀርባለን።
ሲኖዶሱ ጋር ይቀርባል። የሚቀጥሉት ሂደቶች ደግሞ በቤተ ክህነቱ ሕግ መሰረት ይቀጥላል። ለዛሬ ለተደረገ ሁሉ እናመሰግናለን። ለመጨረሻው ለዛሬ ደስታችን ኬክ እንድንቆርስ ይፈቀድልን። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።